የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
A desperate search and rescue mission is ongoing in the Texas Hill Country, where despite threats of even more rain, emergency crews are working around the clock to find 10 young campers among dozens.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦች፣ እየሰማናቸው ባሉ ዓለም አቀፍ ጉዳዮች ላይ መንፈሳዊ አተያዮቻችንን ይዘን የምንቀርብበት ፕሮግራም ነው ያለነው። በዘመኑ ፍጻሜ ውስጥ ነው። ስለዚህ የሚከናወኑ ነገሮችን እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘመን ፍጻሜ ሲነግረን ግልጽ በነገረን መጽሐፍ ቅዱሳዊ በሆነው እይታ ነገሮችን እየፈለቀቅን እንመለከታለን። አሁን ሰሞኑን በቴክሳስ የተከሰተው ይሄ የጎርፍ መጥለቅለቅ አደጋ እስካሁን ባለ ከ88 ወደ 90 የሚጠጉ ነፍሳትን ሰዎችን ሕይወት እንደቀጠፈ እስካሁን ድረስ ባለው ሪፖርት መሰማት ጀምሯል እንደሰማችሁት። ነገር ግን እኛ ከዚህ ዜና ባሻገር ያለውን ነገር በደንብ አድርጌ ያሳያችኋለሁ። ይሄ እየተነገረ ያለው ሞት fake production እንዳለበት በግልጽ አሜሪካዊ የትራምፕ ቅርብ የተባሉ ፖለቲከኛ በትዊተር ገጻቸው ላይ fake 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 በሚል ይዘውት የወጡት ነገር ምን ማለት ነው የሚለውን ነገር በደንብ አድርጌ አሳያችኋለሁ። እሱ ብቻ አይደለም፣ ከጀርባ እየተሰሩ ያሉ ደባዎችና ተንኮሎች የተጋለጡበት፣ በሌሎች ዓለማት ላይም እየሆኑ ያሉ ፕሮጀክቶቻቸው በጠቅላላ step by step ነጥብ በነጥብ እየሆነ ያለውን ነገር ነው እያሳየ ያለው። እንደሰማችሁት እንግዲህ ይሄ የጎርፍ መጥለቅለቅ አደጋ ድንገቴ እንደሆነ የታወቀ ነው። Flash flood ይባላል። እንግዲህ flash flood ነው። እነዚህ flash flood የሚባሉት ደግሞ በጣም ፈጣን አጭር ጊዜ ብቻ የሚሰጡ፣ ሰዎች ለመዘጋጀት በቂ ጊዜ እንዳይኖራቸው የሚያደርጉ፣ ከብዙ ውጤቶች አንጻር ለምሳሌ washland የሚባሉ፣ እንደገና ደግሞ ከወንዞች፣ ከደረቁ ሐይቆች dry lake beds የሚባሉ playa ይሏቸዋል። እነዚህ alkali flat የሚባሉ፣ እንደገና depressions ም ጭምር ማለት በጂኦሎጂ በተፈጥሮ ነው። እነዚህ ይሄ የሰመጡ sunken ያደረጉ depression ዝቅተኛ ቦታዎች ላይ የሚቀሰቀሱ እንደሆኑ ይነገራል። ከዛ ውጭ ግን በተፈጥሮ ሲባል ዝናቦች፣ severe thunderstorm ኦች፣ በጣም አደገኛ አደገኛ መብረቃማ ምቶች እንደ hurricane የሚፈጥሯቸው፣ እንደገና tropical storms የሚባሉት ብዙ ነገሮች የዚህ ተፈጥሯዊ ምንጭ ናቸው ተብሎ ይታሰባል። ነገር ግን አሁን አሁን ዓለም ላይ እየሰማን ያለናቸው ነገሮች እነዚህ flash flood ኦችን ለምሳሌ ከበረዶ ከሚቀልጡ ውሃዎች ማለት ነው፣ ከሰው ሰራሽ ከሆኑ dams ወይም ደግሞ እነዚህ quake lakes የሚባሉት እነዚህ ግድቦች ተሰብረው ከሚመጡት ነገሮች ከሌሎች አንጻር እነዚህ flash flood ኦች ወይም ደግሞ ደራሽ ጎርፍ አደጋዎች ሊከሰቱ ይችላሉ። ከዚህ አንጻር እንግዲህ አሁን በቴክሳስ ያለው የዚህ ጎርፍ ድንገቴ ጎርፍ መጥለቅለቅ አደጋ የተከሰተው ያው በዚህ አሁን ባልነው ተፈጥሯዊ ሂደቶች ነው ለማለት በማያስችል ደረጃ አዳዲስ መረጃዎች እየተሰሙ ይገኛሉ። እንግዲህ እስካሁን ባለው ከ88 ሰዎች በላይ ከስድስት counties፣ በተለይ ስድስት ከሆኑ የቴክሳስ ክፍላተ ሀገራት የተሰሙ፣ በተለይ በብዙ የሚታወቁ 48 የሚያክሉ adult የሆኑ፣ 27 የሚሆኑ ህጻናት በካምፕ እያሉ ማታ በተኙበት ጠራርጎ ጎርፉ ይዞ ሲሄድ በጣም አደገኛ flash flood watch እየታየ ይገኛል አሁን ባለበት ሁኔታ። ስለዚህ ይሄ በጣም አደገኛ flash flood ሰው ሰራሽነት nature ኡ ብዙ የሆነለት እንደሆነ ይታወቃል። በተፈጥሮ natural ሰው ሰራሽና እንደገና የተፈጥሮ floods አሉ። እነዚህ man-made የሚባሉ floods፣ ሰው ሰራሽ የሚባሉት በተንኮልና በክፋት ላይ ዓለም እየሄደች ያለችበት ውጤት እያከታተለ የመጣበትን ነገር በትክክል እያየን እንዳለ የምናስተውልበት ዘመን ላይ ነው ያለ ነው። ከዚህ አንጻር እንግዲህ በጣም ብዙ የጎርፍ አደጋዎች በተፈጥሮም ይሁን በሰው ሰራሽ ብዙ ያወደሙ እንዳሉ ይታወቃል። ከ1 ሚሊየን እስከ 2 ሚሊየን የሚሆኑ በተለይ ከ20ኛው፣ ከ19ኛው፣ ከ18ኛው መቶ ክፍለ ዘመን ወዲህ ያሉት ነገሮችን ሁሉ ስታዩ በጣም ብዙ flood ኦች ሰው ሰራሽ nature ኣቸው የጠበቀ እየሆነ የመጣው ከ2000 ማለት ከዚህ ከ21ኛው መቶ ክፍለ ዘመን ወዲህ ያለው ከተፈጥሮቹ ይልቅ የከፋ ነገር ይዞ እየመጣ እንደሆነ ታያላችሁ። በተፈጥሮ ይልክ ነው መከላከል በማይቻልባቸው በእነዛ ጊዜያቶች ላይ ለምሳሌ በ1887 Yellow River flood የሚባል እስከ 2 ሚሊየን ቻይናውያን የፈጀ እንደነበረ ይታወቃል። በ1931 የነበረው የቻይና flood አሁንም ከ400 ሺህ እስከ 2 ሚሊየን ህዝብ ፈጅተዋል። በ1938 Yellow River floods አሁንም ወደ 500 ሺህ የሚጠጋ ህዝብ የፈጀ እንዳለ ይታወቃል። በጣም ብዙዎቹ ብዙ ሞት ያስከተሉ እንዳሉ ይታወቃል። ከቅርብ ጊዜ ወዲህ ካሉት መካከል ደግሞ በተለይ በ20ኛዎቹ መቶ ክፍለ ዘመን ያሉትን ሞቶች ስታዩ ብዙዎቹ ከቀደሙት ይልቅ የ20ኛው መቶ ክፍለ ዘመኖቹ ትልቁን ቦታ ይይዛሉ። ለምሳሌ እዚህ በቻይና አሁንም ያሉ በ1931፣ በ1938፣ በ1935 የሆኑት እነዚህ በጠቅላላ በ20ኛው መቶ ክፍለ ዘመን ላይ የሆኑ እስከ 2 ሚሊዮን ሰው በአንድ የሚጨርሱ flood ኦች ወይም ጎርፍ አደጋዎች ተከስተው እንደነበረ ይታወቃል። ወደ አሜሪካ ጉዳይ ስንመጣ ደግሞ በአሜሪካ በ2000ዎቹ ብቻ የሃዋይ flood ጎርፍ መጥለቅለቅ አደጋ፣ እንደገናም ደግሞ የአሊሶን flood የሚባለው በ June 2001፣ በ2005 ደግሞ በሎስ አንጀለስ County የነበረው flood ጎርፍ መጥለቅለቅ አደጋ፣ የ Hurricane ካትሪና በ2005፣ ይሄም በሉዚያና ሚሲሲፒ አካባቢ፣ በ Mid Atlantic እና በኒው ኢንግላንድ flood የሚባለው 2005፣ እንደገና ካሎኮ Reservoir በ2006 በ March ማለት ነው። በ Mid Atlantic flood የሚባል በ June 2006፣ አሁንም በ October 2006፣ በ2006 November፣ በ2007 አሜሪካ ውስጥ አሁንም በ December 2007፣ በ spring 2008 በ Midwest flood የሚባለው፣ እንደገናም በዚሁ አላስካ 2008፣ 2009፣ 2009 እነዚህ በጣም ብዙዎቹን ሞት ይዞ መጥተዋል። በ2010ም እንደዚሁ በጣም ብዙ ጎርፍ መጥለቅለቅ አደጋዎች በአሜሪካ፣ በ2011 በሚዙሪ River በሚባለው የነበረው ጎርፍ መጥለቅለቅ አደጋ በአሜሪካ ውስጥ እንግዲህ አስቡት በ20ኛው መቶ ክፍለ ዘመን እየሆነ ያለው በ2011 አሁንም የነበረ ሌላ ጎርፍ መጥለቅለቅ በ2013 በአሜሪካ Midwestern US flood የሚባል፣ እንደገና በ September 2013 በኮሎራዶ flood፣ በ2013 በቴክሳስ ያለ ጎርፍ መጥለቅለቅ፣ በ2014 በ coast እንደዚሁም በ2014 አሁንም በ2014 በኒውዮርክ flood የሚባል 2014፣ በ2015፣ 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 በ2016ም እንዲሁ 16 ሌላ በኦክላሆማ 2016። እዩዋቸው የጎርፍ መጥለቅለቅ አሁን ድምሩን የምታዩት በብዛት ሲሆን ሁሉ በጣም ይገባቸዋል። 2017፣ 2017፣ 2017 ሌላ፣ እንደገና በ2018 በኦሃዮ River፣ በ2018፣ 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 በ2019 ሌላ፣ በ2019 ከቆጠራችሁት 2020፣ 21፣ 21፣ 21፣ 21፣ 21 ብዙ ነው የምታዩት ጎርፍ መጥለቅለቅ አደጋ 22 ለምን በዛ እያሉ ማሰላሰል በጣም መልካም ነው። 2023 ላይ እንደገና 2023 በአሜሪካ ውስጥ ተመሳሳይ ጎርፍ መጥለቅለቅ አደጋ በ2023፣ በ2023፣ በ2023 24፣ በ2024 ኢሊኖስ flood የሚባለው፣ በ2024 August ላይ በ Northwest flood ምን ብሎ መናገር ይቻላል? በጣም ብዙ ጎርፍ መጥለቅለቅ አደጋ እየተከናወነ ይገኛል። አሁን ከ July 2004 እስከ 6 በነበረው ጎርፍ መጥለቅለቅ አደጋ በ2025፣ አሁን ደግሞ እየሰማን ያለነው በ Central Texas flood የሚባለው ይሄ ጎርፍ መጥለቅለቅ አደጋ ነው። ይሄ ሁሉ ጎርፍ መጥለቅለቅ አደጋ ሲመጣ ድምር ውጤቱን ካላሰላሰልነው በቀር individually ስናይ ሩቅ ሩቅ ሊሆን ይችላል። ነገር ግን በየጊዜው ጎርፍ መጥለቅለቅ አደጋ ከ21ኛው መቶ ክፍለ ዘመን ጀምሮ እጅጉን እጅጉን እየጨመረ መጥቷል። ይህን አሜሪካ ብቻ ነው ያሳየኋችሁ። በሌላው ዓለም ላይ እንደገና ብታዩ በእያንዳንዱ በተለይ የምዕራባውያን ሀገራት ላይ የጎርፍ መጥለቅለቅ አደጋ በትንሹም በትልቁም ሞቶች፣ ብዙ ጉዳቶች ያመጡ በብዛት እየሰማን ነው። በሌሎቹ በቻይናም በህንድም በሌሎችም ቦታዎች ላይ በተቀሩት ዓለማት ላይ በጠቅላላ ስታዩ የጎርፍ መጥለቅለቅ አደጋ ምቱ እየጨመረ የመጣበት ጊዜ ላይ ነው ያለ ነው። አሁን ይህም በ sample በአሜሪካ ውስጥ ብቻ ያለውን ነው ያሳየኋችሁ። ነገር ግን እያንዳንዱን ስታጠኑ የትየለሌ የሆኑ የጎርፍ መጥለቅለቅ አደጋዎች ዓለማችን ከጊዜ ወደ ጊዜ እየጨመረበት መጥቷል። ይሄን ጉዳይ በተመለከተ ቅዱስ መጽሐፍ በግልጽ የሚነግረን ነገር እንዳለ መጀመሪያ ማወቅ መረዳት ይጠይቃል። በዘመኑ ፍጻሜ ላይ ሊሆኑ ካሉ ነገሮች መካከል ውድ ቤተሰቦቼ ነግራችኋለሁ። ለምን ሰው ሰራሽ የጎርፍ መጥለቅለቅ አደጋ ዓለምን እየፈጀ እንዳለ ልንረዳ ይገባል። ይሄ ትንቢታዊና መጽሐፍ ቅዱሳዊ ነው። በዮሐንስ ራእይ ምዕራፍ 12 ላይ የሚያስቀምጥልን ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይም የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚለው የምዕራፉ ክፍል ላይ የሚያሳድዳት ዘንዶን በተመለከተ በቁጥር 15 ላይ በግልጽ የተቀመጠው እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያክል ውሃ ከአፉ በስተኋላዋ አፈሰሰ የሚለው መጽሐፍ ቅዱሳዊ ትንቢት በግልጽ የሚያሳየን ዘንዶ ይሄ ወንዝ የሚያክል ውሃ ብሎት ይለዋል። አሁን ልብ በሉ፣ እግዚአብሔር ምድርን በጠበቃት ሰዓት፣ እግዚአብሔር ለምድር protection በሰጣት ሰዓት ምድርን ለርኩሱ አጥፊውና አውዳሚው አሳልፎ አይሰጣትም። ምድርን ይጠብቃታል። የምድርን ውሆች በጠቅላላ ተረጋግተው እንዲቀመጡ የእግዚአብሔር መንፈስ በውሆች ላይ ይፈሳል ይሰፋልም። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ብሎ በዘፍጥረት 1 ላይ የሚናገርበት secret ውሃ አጥፊ እንዳይሆን፣ ውሃ ተነስቶ ምድሪቱን እንዳያጥለቀልቃት፣ በምድር ላይ ጉዳት እንዳያመጣ የእግዚአብሔር ቅዱሱ መንፈስ በውሃ ላይ ይሰፋል፣ ውሃን ይጠብቃታል። ይሄ ይደረግ ዘንድ ደግሞ የሰው ልጅ የውሃን ተፈጥሮ እግዚአብሔር ለኛ እንደሰጠን ታላቅ ጸጋ፣ ታላቅ በረከት በመቁጠር ምስጋናንና ክብርን ለእግዚአብሔር በመስጠት ውሃ ውድመት እንዳትሆንብን፣ ውሃ ጥፋት እንዳትሆንብን መጠበቅ ነው። ይህ የምንጠብቀው በጸሎት በምህላ ነው። ነገር ግን ትዕቢታችንና ክፋታችን ልካችን አሁን ቀጥዬ ያሳያችኋለሁ። ወደ እግዚአብሔር ድንበር፣ ወደ እግዚአብሔር መንበር ክፋታችን በደረሰች ሰዓት እግዚአብሔር ውሃ ላይ የነበረውን ወይ ያሰፈፈውን ቅዱሱን መንፈስ ያነሰዋል። የዚህን ጊዜ የክፋት መንፈስ ውሃን ለጥፋት እንደሚጠቀም፣ ለውድመት እንደሚጠቀም የእግዚአብሔር ቁጣ በምድር ላይ ማለት protection ኑን ከለላውን ማንሳት ማለት ነው። ሲያነሳ ክፉ አጥፊውና አውዳሚው ውሃን ተጠቅሞ ምድሪቱን ይገላል፣ ያጠፋል እንጂ እግዚአብሔር ገዳይ አምላክ አይደለም። ልብ በሉ፣ የእግዚአብሔር protection ብቻ ነው የሚያነሳው። ከዛ አውዳሚውና ገዳዩ ምድሪቱን ያጥለቀልቃታል። የዛን ጊዜ ነው እግዚአብሔር ቁጣ ምንለው። የእግዚአብሔር ቁጣ ማለት ከለላ አለመስጠት ማለት ነው። የዛን ጊዜ ምድሪቱን አጥፋታለሁ ይላል። ያ ማለት ከለላዬን አነሳለሁ ማለት ነው። ምድሪቱ በክፉ ዘንዶ ትጠፋለች። አሁን ይኸውላችሁ ቁጥር 15 ላይ እባቡም ሴቲቱን በወንዝ እንድትወሰድ ሊያደርግ ወንዝ የሚያክልን ውሃ ከአፉ በስተኋላዋ አፈሰሰ ይላል። So የዚህን ጊዜ የምድር ጥፋት ውድመት እንደሚመጣ ምን ይላል? ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶን ከአፉ ያፈሰሰውን ወንዝ ዋጠችው ይላል። ስለዚህ እግዚአብሔር ደግሞ ሲያግዝ ያንን የሚከለክልበት መንገድ ያዘጋጃል ማለት ነው። አሁን በጣም በሚገርመው የኖህ የጥፋት ውሃ በዘፍጥረት 6 ላይ የተቀመጠውን ስታዩም በተመሳሳይ ነገር ያሳያቸዋል። ምንድን ነው የሚለው? ኖህም ሶስቱን ልጆቹን ሴም፣ ካም፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔር ምድርን አየ፣ እነሆ ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና እግዚአብሔር ኖህን አለው፣ የስጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ አለ። የዚህን ጊዜ አጠፋቸዋለሁ የሚለውን ልብ በሉ። እግዚአብሔር ለምድር የሚሰጠውን protection፣ ለምድር የሚሰጠውን ከለላ ማንሳት ነው ምድርን የሚያጠፋት። ስለዚህ አጠፋቸዋለሁ ማለት ከለላዬን አነሳለሁ ነው።
ምክንያቱም እግዚአብሔር መልካምና መልካም አምላክ ብቻ ነው። እግዚአብሔር ክፉን ለማድረግ ተፈጥሮ አይፈቅድለትም። ስለዚህ የሚያደርገው መልካም ከለላውን ሲያነሳ የክፉና አጥፊ መንፈስ አውዳሚው መጥቶ ምድርን ያጠፋታል። የዚህን ጊዜ የጥፋት ውሃ እንደመጣ ትመለከታላችሁ። ይሄንን በተመሳሳይ በሌላም የመጽሐፍ ቅዱስ ክፍል ላይ በመጽሐፈ ኢዮብ ምዕራፍ 20 ላይ ከቁጥር 27 ላይ እንዲህ ብሎ ይለዋል፣ ሰማይ ኃጢአቱን ይገልጥበታል፣ ምድርም ትነሳበታለች። አሁን ተመልከት፣ አሁን እዚህ ጋር በግልጽ ያሳያል። ጨለማ ሁሉ ስለከበረው ዕቃ ተዘጋጅተዋል። በሰው አፍ እፍ የምትባል እሳት ትበላዋለች፣ በድንኳን ውስጥ የቀረው ይጨነቅባታል። ሰማይ ኃጢአቱን ይገልጥበታል፣ ምድርም ትነሳበታለች። የቤቱን ባለጠግነት ይሄዳል፣ በቁጣው ቀን እንደ ፈሳሽ ውሃ ያልፋል። በቁጣው ቀን ይውላችሁ እንደ ፈሳሽ ውሃ ያልፋል። ከእግዚአብሔር ዘንድ የበደለኛው ሰው እድል ፈንታ፣ አሁን ከእግዚአብሔር ዘንድ ያለ በደለ የተባለ አካል እድል ፈንታው ምንድን ነው? ከእግዚአብሔር የተመደበ ርስቱ ይህ ነው። ምን? በቁጣው ቀን እንደ ፈሳሽ ውሃ ያልፋል። የቤቱ ባለጠግነትስ፣ ሀብቱስ፣ ንብረቱስ ይሄዳል፣ ይወሰዳል። ምድርስ ትነሳበታለች፣ አትደግፈው። ምክንያቱም የእግዚአብሔር ቁጣ በላዩ ላይ ስለሆነ ምድር አትደግፍም። ምድር አፏን ከፍታ ውሃውን ሰልቅጣ አትውጥለትም። ለዛች ሴት፣ ለዛች የተባረከች ሴት እንደተደረገው አይነት አይደለም። ይሄ ለተረገመው ይሄ ይሆናል። በተመሳሳይ ሁኔታ በቅዱስ መጽሐፍ ላይ ብዙ ነገር ነግሮናል። በቴክሳስና መሰል አሁን እየሆኑ ያሉ ነገሮችን ክፋቶችን ነግራችኋለሁ። ከዛ አስቀድሜ ይሄንን በግልጽ እንድትረዱት ነው። ቁጥር 7 ላይ ምስክርነታቸው ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል ይልና እዚህ ላይ የተቀመጠውን በዮሐንስ ራእይ ምዕራፍ 11 ላይ ያለው ነገር ገብታችሁ ብታዩ ለዚህ የተቀመጠው ቁጣ በጣም በግልጽ ይቀመጥላችኋል። እንደገና በትንቢተ ኢሳይያስ ምዕራፍ 30 ከቁጥር 25 ላይ ያለውን ነገር ተመልከቱት። በታላቅም እልቂት ቀን ግንቦች በወደቁ ጊዜ በረጅሙ ተራራ ሁሉ ከፍ ባለውም ኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ። ስለዚህ በታላቁ እልቂት ቀን ነው የሚለው። ተመልከት፣ በታላቁ እልቂት ቀን እልቂት በታወጀ ጊዜ በወደቁ ጊዜ ግንቦች ይወድቃሉ። ከዛ በረጅሙ ተራራ ሁሉ ከፍ ባለውም ኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ። ምክንያቱም ከፍ ያለው ኮረብታ ውሃ አይውጠውም አይባልም፣ ወንዝ አይሰለቅጠውም አይባልም፣ ያረገዋል። ለምን? የታላቁ ቁጣ የእግዚአብሔር ቀን ሲሆን እግዚአብሔርም የሕዝቡን ስብራት በጠገነ ዕለት መቅሰፍቱ የቆሰለውን በፈወሰ ዕለትስ ምንድን ነው የሚሆነው? ሕዝቡ ሲጠግን ደግሞ በተቃራኒው የጨረቃ ብርሃን እንደ ፀሐይ ብርሃን ይሆናል። የሚገርማችሁ ማለት ነው። ለምን? ሕዝቡን ጠግኖታል፣ ሕዝቡን ረድቶታል። ስለዚህ በረዳ ጊዜ የጨረቃ ብርሃን እንደ ፀሐይ ብርሃን ይሆናል። የፀሐይ ብርሃን ደግሞ እንደ 7 ቀን ብርሃን 7 እጥፍ ይሆናል። ለምን? እግዚአብሔር በረዳ ሰዓት እንዲህ ነው የሚሆነው። የእግዚአብሔር ቁጣ ሲሆንስ እነሆ የእግዚአብሔር ስም ከሚነድ ቁጣ ከሚትጎለጎል ጢስ ጋር ከሩቅ ይመጣል። ከንፈሮቹም ቁጣን የሞሉ ናቸው። ምላሱም እንደምትባላ እሳት ናት። እስትንፋሱም አሕዛብን በአጥፊ ወንፊት ሊነፋቸው እንደሚያጥለቀልቅ፣ ይኸውልህ የእግዚአብሔር ቁጣ ሲሆን እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝ በሕዝብም መንጋጋ የሚያስት ልጓም ይሆናል። አየህ፣ እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝ ይሆናል። የእግዚአብሔር ቁጣ ማለት ወንዝ ሲያጥለቀልቅ የእግዚአብሔር ቁጣ ሲታይ ነው። ይሲ ዝማሬ በተቀደሰች የአውደ ዓመት ሌሊት እንደሚሆን ዝማሬ ይሆንላቸዋል። ወደ እግዚአብሔር ተራራ ወደ እስራኤል አምባ ይመጣ ዘንድ እምቢልታ ይዞ እንደሚሄድ የሰው ልብ ደስታ ይሆንላቸዋል። እግዚአብሔርም ክቡር ድምፁን ያሰማል። የክንዱንም መውረድ የሚነድ ቁጣው የምትበላ እሳት ነበልባል በአውሎ ነፋስም በወጨፎም በበረዶም ጠጠር ይገለጣል። ይሄ ነው በምትበላ እሳት። ይሄ የምታዩት አውሮፓ ላይ በእሳት ነበልባል ሰደድ እሳት ሆኖ በሚነድ ቁጣው በምትበላ እሳት ነበልባል በአውሎ ነፋስም በወጨፎም በበረዶ በጠጠር ምን ይሆናል? ይገለጣል። ለምን? እግዚአብሔር ቁጣው በሚሆን ሰዓት ገደብ ምድር ልታበጅ አትችልም። ምድር ከሰው ልጅ ጋር አይደለም የምትሰለፈው፣ ከእግዚአብሔር ጋር ነው። እግዚአብሔር ሲቆጣ ምድር ለእግዚአብሔር ነው የምትወግነው፣ ለሰው ልጅ አይደለም። ስለዚህ እግዚአብሔር ሲቆጣ ምድር ቁጣዋን በምድር ላይ በሰው ፍጥረት ላይ ትለቃለች። ለምን? የእግዚአብሔር ጥበቃ ከምድር ይነሳል። የእግዚአብሔር ቁጣ ማለት የእግዚአብሔር የሱ ጥበቃን ከምድር ማንሳት ማለት ነው። እግዚአብሔር ሲቆጣ ፊቱን ያዞራል። የዛን ጊዜ ሲኦል የሚባለው የተዘጋጀው ለዛ ነው። በክርስቶስ ኢየሱስ ላይ የተደረገውን በምድር ላይ ክርስቶስ ላይ ምድር የፈረደችው ሞት፣ ክርስቶስ የከፈለውን ደም ባክፋፉት ላይ የእግዚአብሔር ቁጣ በእነሱ ላይ እንደሆነ ይናገራል። የእግዚአብሔር ቁጣ ደግሞ ምንድን ነው? ሲኦል ማለት ነው። ፊቱን ከሚጠብቃቸው ሰዎች ላይ ያነሳል። ለምን? በልጁ በክርስቶስ የተደረገውን ነገር አክፋፍተዋልና። የዛን ጊዜ ፊቱን ሲያዞር ምድር ላይ የሚመጣው ሞት እስከ ሲኦል ይሆናል። ውድ ቤተሰቦች፣ ስለዚህ ይሄ በመጽሐፍ ቅዱስ ላይ በግልጽ የተቀመጠ እንደሆነ ልናይ ይገባል። በትንቢተ ኤርምያስ ምዕራፍ 47 ከቁጥር 2 ጀምሮ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ ይኸውላችሁ፣ እነሆ ውሃ ከሰሜን ይነሳል፣ የሚያጥለቀልቅም ፈሳሽ ይሆናል። ይህንን ትንቢት በደንብ ይዩት። አሁን ላለው ዘመን ነው ይሄ። ውሃ ከሰሜን ይነሳል፣ የሚያጥለቀልቅም ፈሳሽ ይሆናል። በሀገሪቱና ይላል፣ በሀገሪቱና በመላው ሁሉ፣ በሀገሪቱ ማለትም አሁን ትንቢት በሚነገርላት ሀገርም በዓለም ላይም ሁሉ፣ ልብ በሉ፣ በከተማይቱና በሚኖሩባት ላይ ይጎርፋል፣ ሰዎችም ይጮሃሉ፣ ጎርፍ ይሆናል። በምድር የሚኖሩ ሁሉ ያለቅሳሉ። አሁን ትንቢት ከሚነገርላትም እንዲሁም በምድር ይሄ ትንቢት የሚነገርላት ቦታ ጋዛ ናት። By the way በዚህ መጽሐፍ ቅዱስ ክፍል ላይ የተቀመጠችው በጋዛ ላይ በውሃነት በሚሆንበት ሰዓት በዓለማችን በምድራችን ላይ ሁሉ የሚኖሩ የሚያለቅሱበት መከራ ይመጣል አለ። ቁጥር 3 ከኃይለኞቹ ፈረሶች ከኮቴያቸው መጠብጠብ ድምፅ። አሁን ይሄ ኃይለኞቹ ፈረሶች ማለት ታንኩ፣ መትረየሱ፣ መድፉ፣ የመከላከያው ምኑ በጠቅላላ ከሰረገሎቹ መሽከርከር፣ ከመንኮራኩሮችም ከሳተላይት መትመም የተነሳ አባቶች በእጃቸው ድካም ምክንያት፣ በጣም የሚያሳዝነው ሚሳኤል ሲለቀቅ አባቶች እጃቸው ይደክማል አለ በዚህ ዘመን ፍጻሜ ላይ። ከዛ ከመድከም ምክንያት ፊታቸውን መልሰው ወደ ልጆቻቸው አይመለከቱም። በጣም አያሳዝንም? አባቶች ልጆቻቸውን መጠበቅ አቅቷቸው በመድፍ በሚሳኤል ሲደበደቡ ሲሞቱ ልጆቻቸውን ማዳን የማይችሉበት ዘመን ይመጣል አለ። ይህም አለ የሚሆነው ፍልስጤማውያንን ሁሉ ያጠፋ ዘንድ የቀሩትንም ረዳቶች ሁሉ ከጢሮስ ከሲዶን ይቆረጥ ዘንድ ስለሚመጣው ቀን ነው አለ። አሁን ስላለው ነገር ነው። ይኸውላችሁ እግዚአብሔር ፍልስጤማውያንና ከፍቶርን ደሴት ቅሬታ ያጠፋልና። ለምን በውሃነት በጋዛ ላይ መጥቷል አለ። ባዶነት ልክ አሁን የሚታየው አስቀሎና ጠፋች አለ። አስቀሎና ማለት በእስራኤል የእስራኤል ከተማ ናት። እነዚህ በእስራኤልም በጋዛ ሞትና ጥፋት እንደሚሆን የኤናቅ ቅሬታዎች ሆይ አለ እስከ መቼ ድረስ ገላችሁን ትነጫላችሁ? አንተ የእግዚአብሔር ሰይፍ ሆይ ዝም የማትለው እስከ መቼ ነው? ወደ ሰገባህ ግባ፣ ጸጥ ብለህም እረፍ። እግዚአብሔር በአስቀሎና ማለት በእስራኤል ቦታ ነው፣ በባህር ዳር ላይ ትእዛዝ ሰጥቷልና በዚያም አዘጋጅቷልና እንዴት ዝም ትላለህ ብሎ ያስቀምጣል። በዚህ ዘመን ላይ ምንድነው የሚሆነው? እግዚአብሔርም እንዲህ ይላል፣ እነሆ ውሃ ከሰሜን ይነሳል፣ ጎርፍ ይበዛል፣ ጎርፍ ይበዛል፣ ጎርፍ ይበዛል። የሰሜን ንፋስ የሚባለው አሁን ገብታችሁ ብታዩ እነዚህ በጠቅላላ በሰሜን ንፋስ የሚነሱ፣ እሳቱ ደግሞ በደቡብ ንፋስ ማለት ከአፍሪካ በሰሜን ክፍል አሁን ኢትዮጵያ ካለችበትና ሰሜን አፍሪካ ክፍል የሚነሳ የንፋስ ግፊት ደግሞ በእነሱ በምዕራባውያን ላይ የእሳት መጥለቅ፣ የእሳት ጎርፍ፣ የእሳት አደጋ አሁን የምታዩት ንዳድ በሚያመጣበት በዚህ ሰዓት ላይ የሰሜን ንፋስ ደግሞ የሚያጥለቀልቅ ፈሳሽ ጎርፍ በዓለም በተለያዩ ቦታዎች ላይ እንደሚያደርግ ቅዱስ ቃሉ በደንብ አስቀምጦታል። በዚህ ሰዓት ላይ በከተማይቱና በሚኖሩ ላይ ይጎርፋል። ሰዎች ይጮሃሉ በጎርፍ የተነሳ በምድር ላይ የሚኖሩ ሁሉ ያለቅሳሉ። መቼ? ጋዛ ወደ ቦሃነት በምትቀየርበት በመጨረሻዎቹ ዘመናት ላይ። ውድ ቤተሰቦች ትንቢቱ ተቀምጧል። በመዝሙረ ዳዊት ምዕራፍ 29 ቁጥር 9 ላይ የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎቹን ይገልጣል፣ ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔርም ለዘላለም ንጉሥ ሆኖ ይቀመጣል። ስለዚህ ይሄን የጥፋት ውሃ፣ እግዚአብሔር የጥፋት አምላክ አይደለም። ቁጣ ግን አለው። ቁጣውን ሲያመጣ ምድር በእሳቱ ነበልባል፣ የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል ይላል። ይሄን የምድርን እሳት የሚያጠፋው የእግዚአብሔር ድምፅ ነው። የጥፋት ውሃንም የሚሰበስበው ራሱ እግዚአብሔር ነው። ለምን? ቁጣውን ትቶ በምህረት ፊቱን ሲያይ የምድር መሬት ውሃውን አፏን ከፍታ ጎርፉና ውሃውን ትውጠዋለች፣ ይከለክልልናል። ይሄ የሚሆነው መቼ ነው? እግዚአብሔር ምህረቱን ሲሰጠን፣ ለምድር ምህረት ሲያመጣ። ይሄንን በሉቃስ ላይ በመጨረሻዎቹ ዘመናት በሉቃስ ወንጌል ምዕራፍ 17 ከቁጥር 26 በኖህ ዘመን እንደሆነ በሰው ልጅ ዘመንም እንዲሁ ይሆናል ብሎ አስቀምጧል። ስለዚህ በኖህ ዘመን እንደሆነ በሰው ልጅ ዘመን ማለት ጌታችን ኢየሱስ ክርስቶስ ለፍርድ በሚመጣበትም ዘመን እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ በምድር ላይ የነበሩት ይገርማችኋል፣ ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃን በመጣ መጣ ሁሉንም አጠፋ ይላል። ስለዚህ አሁን በኖህ ዘመን እንደሆነው አሁን ላይ ሰዎች ያገባሉ፣ ይጋባሉ፣ ምን ይላሉ፣ ቤት ይሰራሉ፣ ምን ይላሉ። ነገር ግን የእግዚአብሔር ምሕረት አያስቡትም። ምድር በዚህ የተነሳ በከፍተኛ የጎርፍ መጥለቅለቅ አደጋ እየጠፋች ያለችበት ዘመን ላይ ነው ያለነው። ስለዚህ ይሄ ባለበት ጊዜ ላይ ምንድነው ምክንያቱ የሚለው የአውሬው አንዱ ምክንያት ይሄ ነው። ምድሪቱም እባቡ ሴቲቱን በወንዝ እንድትወሰድ ሊያደርጋት ወንዝ የሚያህል ውሃ ከአፉ በስተኋላዋ አፈሰሰ ይላል። የዚህ secret ምንድን ነው? አሁን በቴክሳስ ወንዝ ላይ እየተደረሰ ላለው ነገር እየተነገረ ያለውን ምስጢር መጥቼ ልንገራችሁ። አሁንም አብራችሁኝ ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ውድ ቤተሰቦቼ በዚህ እየተነሳ ካሉት ነገሮች መካከል አንዱ ቢል ጌትስ፣ ቢል ጌትስ፣ why Bill Gates is trending amid Texas flood። Cloud seeding የሚባል ደመና መዝራት የሚባል አጋንንታዊ ተግባር የእግዚአብሔርን ቁጣ ከሚስቡት ነገሮች መካከል አንዱ ይሄ ነው። ውድ ቤተሰቦቼ ይሄ ነገር ለቴክሳስ flood ከዚህ ቀደም በቦታው ላይ ከፍተኛ የሆነ የ cloud seeding ባህሪ ሲዘራ ቆይተዋል። በዚህም የተነሳ በሚገርማችሁ ደረጃ አየሩን የተለማመደው የ cloud seeding በቢል ጌትስ ፕሮጀክት ነው። ደመና መዝራት የሚባል ኢትዮጵያ ውስጥም እየተሰራ ያለ አጋንንታዊ ተግባር። ሰማዩ የሚለማመደው ሌላ ነው። ከዛ በኋላ የሚመጣው ውድመት ሌላ ነው። ስለዚህ አሁን ላለው ተጠያቂ አንዱ ቢል ጌትስ ነው። ሌላኛው weather modification፣ አየርን ባህሪ የማሻሻል ተግባር በሚል የተነሱት ጉዳዮች አሁን ላለው ይሄኛው catastrophe flood ለቴክሳስ ላይ ላለው ለዚህ flood ለዚህ ጎርፍ መጥለቅለቅ አደጋ several children from Camp Mystic went missing፣ ለጠፉት ህፃናት ነፍስ ተጠያቂ ከሚሆኑ ሰዎች መካከል አንዱ ይህ ሰው ነው። ለአመታት cloud seeding የሚባል ፕሮጀክት በዚህ ቦታ ላይ እየሰራ ቆይተዋል። ቢል ጌትስ suddenly started trending on social media platform after catastrophic floods hit Texas and several children Camp Mystic around the Guadalupe River። በዚህ ወንዝ አካባቢ ላይ ፕሮጀክቶች ሲሰሩ ኖረዋል። የዚህ ማይክሮሶፍት co-founder has found himself at the center of the conspiracy theory linking his past funding of geoengineering projects። የዚህ geoengineering ፕሮጀክቶችን ፈንድ እያደረገ የቆመ cloud seeding ደመና የመዝራት ፕሮጀክት such as solar radiation modification የሚባል እንደገና ደግሞ to the flood that kill over 80 እና 90 ሰው እየገደለ ለገደለው ለዚህ ጉዳይ የእነዚህ ሰዎች projection አንዱ ነው። ኪንዲስ ቴይለር የሚባሉት ሰው የጆርጂያ የምክር ቤት አባል ናቸው። በትራምፕ የተመረጡ ሴት ናቸው። ቴክሳስ flood ን ተመልክቶ በግልጽ ያስቀመጡት cloud seeding ን በተመለከተ ያስቀመጡት ምን ይላል? ትዊት ስታደርግ fake weather፣ fake hurricane፣ fake flooding፣ fake fake fake። ይኸውላችሁ ያስቀመጠችውን ይሁ fake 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 በሚል አስቀምጠዋለች። ይህም በተመለከተ በግልጽ እየተነገሩ ያሉ ነገሮች አፍጠው ወጥተዋል። "Bill Gates is blocking the sun to cause events like Texas flood" በሚል እየተነገረ ይገኛል። የፀሐይን ተፈጥሯዊ ሂደቷን ለመጠበቅ ከሰው ልጆች ጋር እግዚአብሔር የሰጠንን ጸጋና ሞገስ የሰው ልጅ ገፍትሮ አሁን ከፀሐይ ጋር ያለውን ፍትጊያ እያደረገ ያለበት ጊዜ እግዚአብሔርን ቁጣ ያመጣል። "Gates funds geoengineering research but claims of malice are unfounded" በሚል አንዳንድ ነገሮች ይገልጻሉ። ከዚህ ጋር ተያይዞ ያው baseless ነው የሚል ነገር ቢኖርም እውነታው ግን ተጋልጦ ወጥቷል። እነዚህን ህፃናትን ከፈጁት ነገሮች መካከል ሌላኛው እየተነሳ ያለው HAARP ነው። HAARP ን በተመለከተ ግልጽ የሆኑ አንድ የፍራንስ 24 ፕሮጀክት መረጃ ይሄን ይላል። ስሙት።
It's time for Truth or Fake now. Kathleen is waiting by the big board. Good evening, Kathleen. And today, looking at a review of climate change policy theories circulating online. Tell us more.
Conspiracy theories, of course, on climate change, notably the HAARP conspiracy theory, where there are many who believe that climate change is due to HAARP, not global warming. So HAARP would be this ultra secret
እንግዲህ እየተናገረች ያለችው ስለ HAARP ነው። የ climate change በዓለም ላይ እየተከናወነ ያለው የከባቢ አየር ሙቀት ችግር እንደዚህ ከመጡባቸው ዋነኛው ትልቁን የሚይዘው HAARP የተባለው ተቋም ነው።
Climate controlling a weapon supposedly belonging to the U.S. Army. We'll explain HAARP a little bit more in detail. Let's just navigate here through some recent examples of this conspiracy theory online. We have this tweet today from the World Health Organization claim that says the climate crisis is causing extreme weather
የዓለም ጤና ድርጅት ከዚህ ጋር ተያይዞ በግልጽ ያሳየውን መረጃ በተመለከተ ነው የምትገልጸው። እንግዲህ የዓለም ጤና ድርጅት ከዚህ ቀደም climate change ላይ ተመልክቶ ያስቀመጠው ነገርን በደንብ አድርጋ ትነግረዋለች። HAARP እና geo engineering weather modification የሚባሉት የተሰሩትን ነገሮች በተመለከተ የዓለም ጤና ድርጅትም ይሄን ጉዳይ ማጋለጡን በግልጽ ታሳየዋለች። ከዚህ በተረፈ ደግሞ ከዚህ ዙሪያ ላይ በጣም ጠንካራ የሆኑ ዓለም አቀፍ የተቺዎችና ሳይንቲስቶችም ጭምር በተለያዩ ገጾች ላይ ያስቀመጡትንም የጠቆመች ነው። ከዚህ ጋር ተያይዞ ደግሞ high frequency የሚባል ከፍተኛ frequency እርግብግቢት ያላቸው የ weather modification ባህሪያት የ HAARP ን ተመልክቶ ፊት ለፊት ታሳያለች። HAARP ን እንዲህ አድርጋ ታሳየዋለች። ያንን በተመለከተ ጋዜጠኛው ይጠይቃታል።
And does it really exist? Tell us more.
HAARP የሚባለው ተቋም አለ ወይ ይላታል።
Exist. It's a research program. It stands for High Frequency Active Auroral Research Program.
HAARP የሚባለው እንግዲህ High Frequency Active Aurora Research Program ነው በሚል ታስቀምጠዋለች። ይሄም ደግሞ የአሜሪካ military company የሚሰራቸው ፕሮጀክቶች ናቸው። ይሄ የምታዩትን screen ላይ የሚያሳያችሁንም የ HAARP ተቋም ማዕከልን በተመለከተ ታብራራዋለች። Active Aurora Research Program ነው የሚባለው። እኔ ከዚህ ቀደም የነገርኳችሁ ፕሮጀክት ነው። ከዚህ ጋር ተያይዞ የሚሰራቸውን ስራዎች በተመለከተ የአየርን ባህሪ ለመቆጣጠር የሚያስችሉ research ማዕከል ነው በሚል ታስቀምጠዋለች። ከዚህ ጋር ተያይዞ እንግዲህ HAARP የሚባለው ተቋም ለረጅም ጊዜ ሲሰራቸው የቆዩት እነዚህ ፕሮጀክቶች antenna array የሚባሉት በተመለከተ ከድሮን የተቀረጸው ምስል ነው እሷ የምታሳየው። ይህንን በተመለከተ ውጤት ያሳየ ነገር አለ።
Indeed, some conspiracy theorists might be listening to you and doubting that, Kathleen. This is the great thing about what we're doing right now, isn't it? You have more examples of this kind of HAARP conspiracy theory and what people are saying online. Tell us.
ምሳሌ ማቅረብ ትችያለሽ ወይ ብሎ ይጠይቃታል።
We have more examples, real life examples online. This one coming from Brazil. It's an example that's been circulating for many years. This one, for example, from July 1st to 2000.
እንግዲህ ከብራዚል ለምሳሌ Amazon forest ን በተመለከተ inhabitant የ HAARP አንቴና ችግር አካባቢያችንን ምን ያህል እየሰራብን ያለው ችግርና ጥፋት ውድመታዎች አሉ። HAARP ማዕከሉ እየሰራ ያለውን ፕሮጀክት በተመለከተ ይሄ መረጃ ያጋልጣል። ከዚህ ጋር ተያይዞ እንግዲህ የ HAARP ን ፕሮጀክቶች በተለያዩ ዓለማት ላይ የጎርፍ መጥለቅለቅ አደጋ፣ ሌሎች ጥፋቶች፣ ውድመቶች የሚያመጣባቸውን ነገሮች በጠቅላላ በግልጽ ያሳያል። በዚህም የተነሳ የዚህ ፕሮጀክት ውጤቶች የከባቢ አየር ሙቀትን ሳይሆን ከዛ በላይ የሆኑ ውድመቶችና ጥፋቶችን ምን ያህል ይዞ እንደመጣ በደንብ አርጋ አብራርታ ታሳየዋለች። ይሄ የፍራንስ 24 ሚዲያ ነው ይሄን በተመለከተ የሚገልጸው። አብዛኛዎቹ በዚህ ውስጥ የተቀመጡት ምሳሌዎች፣ ሌሎችም ነገሮች ስታዩዋቸው ውድ ቤተሰቦቼ ልክ ነው ዓለማችን በእነዚህ የክፋት አእምሮች እየሰራች ያለችው geo engineering የሚባል አደገኛ ነገር ዋጋ እያስከፈለ እንዳለን ማወቅና ማሰላሰል ያስፈልጋል ማለት ነው። ይሄም በተመለከተ እንግዲህ የቴክሳስንም በተመለከተ እየተነገሩ ያሉ conspiracy theory ዎች ወይም ሴራ ትንተናዎችም በግልጽ የሚያሳዩት ይሄንን እንደሆነ በደንብ ታያላችሁ። Climate change ን በተመለከተ even የ climate የከባቢ አየር ሙቀትን ለውጥን በተመለከተ የተሰሩ research ኦችን ከዚህ ጋር ተያይዞ soaring seas, forest fires and deadly drought፣ የዚህ የጫካ እሳቶች፣ የገዳይ የሆኑ drought ኦች፣ ድርቆች በዓለማችን ላይ እየተከናወኑ ያሉት፣ እንደገናም climate change conspiracy ዎችንም ተመልክቶ research ኦች ሰርተዋል። ይሄ እንግዲህ ታዋቂ የ research ማዕከል ነው፣ National Library of Medicine የሚባል። በሰዎች ጭንቅላት ላይ even የ mental health ችግር አከታትሎ እያመጣ መሆኑን በነ ዶክተር አሌክሳንደር ጃክ እና በሬና ፓንቻል የተሰሩ ጥናቶች በግልጽ እዚህ ጋር ያሳያቸዋል። ይሄ ብቻ አይደለም። በዓለም ሙቀት መጨመር ላይ እየተሰሩ ያሉ ጥናቶች ከዚህ ጋር ተያይዘው የተነገሩ ያሉትን በጠቅላላ እዚህ ውስጥም መመልከት ትችላላችሁ ማለት ነው። እና እነዚህና መሰል ጉዳዮችን ስታዩ weather modification የሚባለው የአየር የተፈጥሮን የከባቢ አየር ተፈጥሮን modify የማድረግ High Frequency Active Aurora Research Program የሚባሉት የ HAARP ፕሮጀክቶችም ሌሎችም ማለት ነው እዚህ ጋር ብዙ ነገር እንዳለባቸው እንደነ አሌክስ ጆንስ ያሉ ሰዎች ብዙ ያጋለጡት ነገር እንዳለ አሁን ውጤቱ በመሬት ላይ እየታየ ነው ያለው። በተለይ የጆርጂያ 14ኛ Congress district የሚባል የአሜሪካ በጆርጂያ ላይ ያለ ፕሮጀክት ከዚህ ጋር ተያይዞ በተለይ የ congressman ኡ የኮንግረስ አባል የሆነ ሰው በአንድ ወቅት ላይ ያጋለጠው ነገርን ተመልክቶ በግልጽ የምታዩት ነገር የሚያሳያችሁ ብዙ ነገር እንዳለ እንረዳለን። እነዚህ ነገሮች እንግዲህ Next Generation Radar የሚባል NEXRAD የሚባልም ጭምር ከዚህ ጋር ተያይዘው እየተሰሩ ያሉ ፕሮጀክቶች፣ የ FEMA ላይ ያሉ ፕሮጀክቶች፣ ሌሎችም እዚህ ጋር እየተሰሩ ላሉ ከጀርባ ላሉት ነገሮች በእጅጉ ጠቃሚ የሆኑ መረጃ ሰጪዎች በስፋት ነው ያሉት። ሰዓት ስለማይበቃኝ ብዙ ተንትኜ ልነግራችሁ አልችልም። በሌሎች ፕሮግራሞች ላይ በደንብ አድርጌ አሳያችኋለሁ። አሁን ዓለማችን ግን በአጠቃላይ በክፋት ላይ እንዳለች የሚያሳዩ ብዙ ነገሮች ከፊት ለፊታችን አሉ። የ congress person ኗ ስትናገር "fake, fake, fake" ያለችው ነገር በግልጽ እያሳየ ያለውን ነገር እናያለን። በዚህ በቴክሳስ ያለው የጎርፍ መጥለቅለቅ አደጋን በተመለከተ በግልጽ የምታሳየው የሪፐብሊካን እንግዲህ የጆርጂያውን የምክር ቤቱን ለመወከል እየሄደች ያለች ሰው ናት። Fake weather፣ fake hurricane፣ fake flooding፣ fake, fake, fake ብላ ያስቀመጠችው ነገር አሁን መነጋገሪያ ርዕስ ሆኗል ማለት ነው። እንግዲህ ውድ ቤተሰቦቼ ከዚህ ጋር ተያይዞ ለምሳሌ "Fake weather, real damage" በሚል የ Hurricane Helene በተመለከተ ከዚህ ቀደም የነበረው ውድመት ብዙ ታይቷል። ይሄ this is not just climate change፣ ይሄ የ climate change አይደለም። This is not just climate change፣ በ climate change አይደለም። It's cloud seeding፣ cloud seeding የሚባል ይሄ ደመና መዝራት የሚባለው geo engineering and manipulation የነዚህ ውጤት ነው። If fake weather causes real tragedy, that is murder በሚል fake weather tragedy የሚያስከትል ከሆነ murder ነው፣ ግድያ ነው በሚል በግልጽ አሳይተውታል። ይሄ ከዚህ በፊት እየተነገረ ያለ ነው። When she later noted that Texas flooding, which has killed ከአሁን ብሶ የገደለው was tragedy, someone called her out for walking back her earlier post። እንግዲህ ከነዚህ ጋር የተያያዙ ነገሮችን በተመለከተ በግልጽ እየታዩ ያሉ ውጤቶች እየተሰሙ ነው ያሉት። ውድ ቤተሰቦቼ በዚህ ዘመን ላይ በክፋት የሚሄደውን ዓለም ልንመረምር ይገባል፣ ልንጠቅስ ይገባል። You see, በጣም ብዙ ነገሮች እየሆኑ ያሉ ነገሮች በጠቅላላ ስናይ fake ነገሮች እየተሰሩ ያሉበት ዓለም ላይ ነው ያለ ነው። ስለዚህ ልንመረምር፣ ልንጸልይ፣ በክፋት የሚሆኑ ነገሮችን በጠቅላላ በጸሎት ልንገለብጠው ይገባል፣ ልንጸልይ ይገባል። ውድ ቤተሰቦቼ ዓለማችን እንደዚህ አይነት አሳዛኝ ዜና ስትነግረን፣ እንደዚህ አይነት አሳዛኝ ወሬዎችን ሁሉ ስንሰማ በየጊዜው ባለንበት ዘመን ላይ መጸለይ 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 የግድ የሚለን ጊዜ ላይ እንዳለን መጠቆም ያስፈልጋል። ሕይወታቸውን ላጡ ነፍሳቶች ምሕረት እንዲሁም ደግሞ በምድር ላይ ላለው ለዓለም ሕዝቦች በጠቅላላ የእግዚአብሔር ቸርነት ይሁን ዘንድ መልካም ምኞቴን መግለጽ እወዳለሁ። ውድ ቤተሰቦቼ፣ በጣም heart broke የሚያደርገው የህፃናቱ ጉዳይ ነው። ህፃናቶቹ በጣም ያሳዝናሉ። ምንም በማያውቁት መልኩ ነው ህይወታቸውን ያጡት። እንግዲህ በዚህ ዓለም፣ በዚህ fake ዓለም ላይ ህፃናት ትውልዱ ሁሉ እየከፈለ ላለው ዋጋ ተጠያቂው ማን ሊሆን ይችላል? You see፣ እግዚአብሔር ምሕረት ለምድሪቱ ያድርግላት፣ ለዓለማችን ምሕረት ያድርግ። ዓለማችን ላይ በየጊዜው የሚሰሙት ነገሮች ከባድ ዜናዎች ናቸው። እኛ ኢትዮጵያ ውስጥ በጦርነት፣ እርስ በርስ ግድያ፣ ሞቶች ይህን ያክል ተመዘገቡ ይባላል። በእነሱ ደግሞ በጥይት ባይተኳኮሱም በተፈጥሮ አደጋ ደግሞ በዚህ መልኩ ቅጣት አለ። ስለዚህ እግዚአብሔር ምሕረት፣ እግዚአብሔር ቸርነት ካልመጣልን ማንም ሊታደገን እንደማይችል ማወቅ ያስፈልጋል። ጸሎት ልባችንን ወደ እግዚአብሔር እንመልስ። እንጸልይ፣ እንጸልይ፣ እንጸልይ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙ። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።